ደረሳችሁ? እኛ 2017 ዛሬ ነው የገባው። What's your proof? 2017 እኛ ጋር ዛሬ ላለመግባቱ አይደል?
Chinese New Year.
ጨምበላላ።
ጨምበላላ።
ዛሬ ባንቀርጽ ኖሮ ኢሬቻ ነው፣ እኛ ጋር ኢሬቻ ነው New Year።
ያበደ።
ኮስተር ብለሽ። I know, yeah, we're back. Did you miss us?
We're back. 'Cause we missed you.
Anyways, እንዴት ናችሁ? እንዴት ከረማችሁ ምናምን እዩላችሁ። አንደኛው ማለት ነው anniversary ያችን ደርሷል። ለእሱ እየተዘጋጀን busy ነበርን። ልዩ keep ላይ እኔ ደግሞ ሙሽራ ነኝ እና busy ነን፣ በጣም busy ሰዎች ነን። ግን through all
It's your problem that she's getting married. የእናንተ ችግር ነው።
እና በጣም እውነት ህይወት በጣም በቃ ውጣና ወረድ ሆናብናለች እና እንዲህ ስንመጣ
ውጣ ውረድ፣ ውጣና ውረድ አይደለም።
It's fine. ሀሳቡ ላይ አሁን እና ተጨመረሽ ብለሽ እየዬ ባት ጥሩ ነው። እና በጣም super busy ሆነናል በተለያዩ የህይወት እንትኖች እና
And then ለእሮብ shoot ልናረግ ብለን እኛ ቤት everybody is sick እና ወረርሽኝ Yeah, እና ሰው መታ ደግሞ ለቤተሰቧ እንዳታስተላልፍ ተብሎ I was like, "It's okay, stay."
አዲሱ ጉንፋን። አሁንም safe ሆኖ አይደለም እንትን አስረጭቼ ነው የገባሁት።
Not safe. አየር ተናፍሶ ስንት ሰዓት
ምናምን ነው እና ተረዱት። Anyways, ምክንያት እንደድርካለን በጣም ብዙ ምክንያት አለን፣ ግን መተናል፣ ቀርተን አልቀረንም። So yeah, ከዚህ በኋላ ግን አንልም። እግዚአብሔር ሲፈቅድ እንገናኛለን። እንጀምር።
እንጀምር።
Like፣ share፣ subscribe ማድረግ እንዳትረሱ። አብረታችሁ ማየት ያለባችሁን ታውቃላችሁ።
እምቢ አላበራም እያሉ comment ላይ አይተሻል። እኔ እንደውም አላበራም።
እንዲህ እየመጣችሁ ምናምን አይ ነው እና ወደ story እንግባ አይደል?
አዎ ቢቢ ወጋሁት።
ደይ እንትን ቡና የቡና company ዎች still sponsor ደይ ኢንፊኒቲ
አላረኩንም። Of asking.
እና ስፖንሰር አድርጉን የቡና company ዎች።
ኧረ በማርያም ተው ግን ተው።
ማን ማን አለ? ቆይ የቡና company ታዋቂ እኛ ጋር?
ቶሞካ፣ ሞዬ ቡና አላቸው። አዎ። ምንድን ነው ያኛው? ሀደሮ my favorite፣ ጋሹና፣ there's a lot.
You see?
Wild
ሰው የሚያውቀው እነዚህም ብቻ ነው። የቀራችሁት ሰዓት ትታወቁ። ለዚህ ነው promotion መስራት ያለባችሁ። Nice. ጀምር story ያችንን። ሰላም እንዴት ናችሁ? በጣም ነው የምደዳችሁ። ድዳሞች እንድታማክሩኝ የምፈልገው ነገር አለኝ። ሰራተኛና ተማሪ ነኝ። Okay።
የተጠየቀችው ነው አዝጓታል። ተማሪ ነሽ ሰራተኛ፣ ተማሪና ሰራተኛ ነኝ።
እና 24 ዓመቴ ነው። አሁን ላይ የጀመርኩት የፍቅር ግንኙነት አለ። መስከረም ላይ አንድ አመት ይሆነናል። እኛም 10 ዓመት ይሞላናል። By the way የፍቅር ግንኙነት የተዋወቅኩት በጓደኛዬ በኩል ስደውል ድንገት ነው። ተግባቢ የሚባል አይነት ሰው ነኝ። እሱም እንደዛው። ከዛ ስልኬን ወስዶ ማውራት ጀመርን። እሱ ድሬ፣ እኔ ደግሞ አዲስ አበባ ነው ያለ ነው እና እሱ ዘንድሮ ይመረቃል፣ ተማሪ ነው። በጣም እያወራን ስንቆይ ባህሪው፣ አሳቢነቱ፣ አመለካከቱ፣ ሃይማኖቱ ላይ ያለው ነገር ብቻ በአካል ሳላቀው በጣም ወደድኩት። የ distance ፍቅር ጀመርን። ትንሽ ነገሮች መሀል ላይ ገጥመውናል፣ ብዙም ባይባል ብቻ አሪፍ ላይ ነበርን። የተገናኘነውም በ9 ወራችን ሰኔ ላይ ነበረ። ከዛ ተገናኘን። 2 ቀን ቆይቼ ተመለስኩኝ። ከዛ ቀጠልን። ከአንድ ወር በኋላ surprise ሊያደርገኝ አስቦ አልተሳካለትም አይነት ነገር። ከዛ አልተረዳሽኝም ብሎ ዝም አለኝ። ምኑን?
እኛም አልተረዳንም።
እኛም አልተረዳንም። ከዛ በጣም ለምኜው ይቅርታ አድርጎልኝ ማውራት ቀጠልን። What? ከዛ ግን ሙሉ ለሙሉ ተቀየረ። ሁሉም ነገር እኔ ጋር ብቻ ሆነ። መደወል እንኳን ቀርቶ ስደውል የሚያወራበት መንገድ ተቀየረ። ያጠፋሁት ነገር ካለ ንገረኝ ስለው የለም ይለኛል። የሆንከው ነገር አለ ወይ ምንም ምናምን የለም ይለኛል።
He wants to be a princess.
የሆንከው ነገር አለ ወይ ምንም የለም ይለኛል። አልመሰለኝም ብዬ ላውጣጣው ስሞክር ደግሞ ይናደዳል፣ ይቆጣል። ቀጥታ ከጠላኸኝ ተወኝ ልለው አስብና የገባሁለት ቃል አለ፣ ሁሌም ከጎንህ ነኝ ብዬ እሱን አስብና what ይጎዳብኛል ብዬ ተወዋለሁ።
ውይ።
ደስ ብሎኝ ደውዬለት አዎ እሺ ብሎ ሲያወራኝ እንደምንም አውርቼው ስልኩን እዘጋና አለቅሳለሁ። በጣም ጭንቀታምና ከሰው የምሸሽ ሰው እየሆንኩ ልጠይቀው አስብና ምን ላይ እንዳለ በግልጽ ስለማይነግረኝ ምን አለበት የሆነ ነገር ገጥሞት እኔ ተጨምሬ ይጎዳብኛል ብዬ እተወዋለሁ። ምን እንደማደርግ ግራ ገብቶኛል። ምክራችሁን ንገሩኝ እስኪ። እወዳችኋለሁ። እንዴ፣ ምንድን ነው የሚጎዳ? አልገባኝ። እኔ ገብቶሻል?
ምንድን ነው የሚጎዳብሽ? Like ይጎዳ እሱ አንቺን ውይ ይጎዳዋት ብሎ እያሰበ ነው እንዴ? ጉጅዋ so what? እንደውም አስበሽ intentionally ነው እንጂ መጉዳት ያለብሽ እንዲህ አይነትን ሰው። ማርያምን Feeling disregard የሚያደርግ ሰው እንደውም
ልክ አይደለም። አዎ፣ ማለት የምር አንቺ ፍቅር ኖሮሽ ምናምን ካልሆነ የቀረሽው እና የምር ለእሱ መጉዳት አሳስቦሽ ከሆነ እሱ አይጎዳም። አይዞሽ፣ እሱ አይጎዳም።
He doesn't care.
He doesn't care.
Clearly.
Yes. So leave him. በቃ ታዩ እንዴ ምን መጣ ምን ማለት ነው እንዳይጎዳ አንቺ ኧረ doesn't make sense።
ይሄ ጡት የሚጠባ ህፃን ውይ 6 ወር እንደው ውይ አታጥቢ ሲልሽ ውይ አንድ አመትማ ቢያንስ ላጥበው እንዳይጎዳብኝ።
ለምን ይቅርታ የምትጠይቂው
What are you talking about?
6 ወር ላይ ምግብ መብላት አለበት።
It's okay, just leave.
Thank you. ማለት እንትን ሆነ like ይቅርታ መጠየቅ ትርጉሙ ከገባሽ ማለት ነው። ይቅርታ ማለት እኮ ደግሜ አላረገው፣ ስህተቴ ገብቶኛል፣ ደግሜ አላረገውም ነው።
Yeah, ወይ ደግሞ exactly ቢያንስ you will see ያ ጥፋት ቢደገም እንኳ it won't be exactly the same, at least የሆነ step ተሻሽዬ እጠብቅሻለሁ
ማለት ነው። እና ይቅርታ ስትጠይቂው ለምን እየጠየቅሽው እንደሆነ እንኳን አታውቂም። So you might be doing the same ጥፋት በተደጋጋሚ። መጀመሪያ ይቅርታ ስትጠይቂ ሁሌ ለምን ይቅርታ መጠየቅ እንዳለብሽ ማወቅ አለብሽ።
And don't be scared to say አላጠፋውም so ይቅርታ አልጠይቅም። Doesn't make you a bad person.
ግብ ግብ ማድረግ ሳይሆን like reason ሀሳብ ነው ማሸነፍ ያለበት።
And it Yeah, and it doesn't make you like ያንን ሰው አትወጂውም ማለት አይደለም ይቅርታ አልጠይቅም ማለት or መሸነፍ አለመፈለግ አለ። There's times where በጣም በቃ በጣም ጸቡ ገኖ ገኖ በቃ እናብርደው እኔ ልሸነፍ የምትይበት time አለ።
Point ኦች ግን clear መሆን አለባቸው።
ግን every time አንቺ ይቅርታ መጠየቅ ግን የለብሽም። That's not right.
Yeah, so I think, yeah. Hey ልዩን ማሂ እንዴት ናችሁ? በጣም ነው ደስ የምትሉኝ። እኔ ልጠይቃችሁ የምፈልገው ነገር እኔ ምንም አይነት relationship ኖሮኝ አያውቅም፣ አሁንም የለኝም። ግን አሁን ከሆነ ልጅ crush ያዘኝ እና እንዴት መቅረብ እንዳለብኝ አላውቅም እና እንድታማክሩኝ ነው። Thanks.
I mean ብዙ ጊዜ ተናግረናል።
ብዙ ጊዜ ተናግረናል።
ይሄን ነገር።
አዎ።
ቪዲዮያችን አታይም ማለት ነው።
ከዚህ በፊትም ተናግረነዋል፣ ግን ለመጨረሻ ጊዜ የሚውልበትን ቦታ አጥኚ፣ የሚያደርገውን ነገር አጥኚና በጋራ ያላችሁን አንድ hobby ነገር mention አድርጊ እንደምንም ብለሽ ወይ ደግሞ እዛ ቦታ ተገኚ። ከዛ በቃ ራሱ መጥቶ ያወራሻል ይመስለኛል።
And give him eyes.
Yeah, ድፍረቱ ካለሽ ለሱ የሚሆን። Next story, next story. Hi ሴቶችዬ እንዴት ናችሁ? እንግዲህ ታሪኬን ልንገራችሁ። Actually ከሌላ ሰው አንጻር የኔ ቀላል ነው። ልጅ ስለሆንኩ ለሆነ ሊሆን ይችላል። Life ላይ by the way ያለ ያላየሁት ነገር ስላለ ነው። እና እኔ 19 ዓመቴ ነው። አንድ ልጅ አለ የምንተዋወቀው ድሮ ነው high school እያለሁ። What? ገና ከ high school ከመውጣትሽ እኮ 2 ዓመቷ ነች።
Isn't she 12? 12ኛ ክፍል አይደለች?
19 ዓመቷ አይደለ?
I mean 19 ዓመት ሆኖ እኮ 12ኛ ክፍሎች በጣም ብዙ አሉ።
አሉ በእርግጥ አዎ። ድሮ ነው high school እያለሁ አለቻ። ድሮ ነው። አሁን ከጨረስኩ 2 months ሊሆነኝ ነው። እኔ ዘጠነኛ ክፍል እያለሁ እሱ 12 እያለ ነበር የምንተዋወቀው። Actually ከመተያየት ያለፈ ምንም ነገር አልነበረንም። ከዛ after 3 years የሰው ስራ ቦታ አካባቢ ነው የኔ family የሚሰሩት እና he's so rich። ከዛ ኢንስታግራም ላይ አወራን፣ ተግባባን። ኢንስታግራም ላይ ካወራን after one year አገኘሁት። እስከዛ መተያየትና chat ላይ ማውራት ነበረ። ከዛ ብዙ ነገር አለፈ። በቃ ሌላ ታሪክ ውስጥ ገባን። ግንኙነት ጀመርን። በቃ ብር እንደፈለግኩ ነው የሚሰጠኝ፣ የፈለግኩትን ነገር ነው የሚያደርግልኝ እና በጣም አሪፍ ላይ ነን። Still ነው በጣም ጥሩ ልጅ ነው። ብቻ ምን ልበላችሁ he's perfect፣ ግን he's Muslim፣ እኔ ደግሞ ኦርቶዶክስ እና መቼም እንደማንጋባ እናውቃለን። Literally መቼም። እና መለየት በጣም ነው የምፈልገው፣ ግን አይ ካንት ቢካዝ አይ ላቭ ሂም ከምነግራችሁ በላይ። እንደሱ ሰው ወድጄ አላውቅም። በፍቅር ምክንያት አይደለም መለየትም አልችለው እሱ ጋር ከተለያየሁ። እሱን ነው ያፈቀርሽው ወይስ ምቾትሽን ነው ነው ጥያቄው።
እስኪ እንደው የጻፍሽልን ድጋሚ አንብቢው። የፈለግኩትን ይገዛልኛል፣ የፈለግኩትን ነገር ያደርግልኛል። It's all money. So ምቾቱን ነው ማጣት ያልፈለግሽው። I'm sure financially ከእሱ የተሻለ ብታገኝ አይንሽን አታሺም። ከዚህ ሰውዬ ጋር ቆየሽ ገንዘብ ብቻ ከሆነ of course ማንም ሴት ምቾቷን አጠላ። ምቾትሽ መጠበቅ አለበት። ምንም ጥያቄ የለውም። ገንዘብ ብዙ ነገሮችን ያቀላል። Walk ከምታረጊ pick ባረግሽ፣ እዚህ ቦታ እንገናኝ ከምትባባይ የለም ብዙ ነገሮች life ይቀላሉ ገንዘብ ካለ of course።
ኤንሪኮ ከምትሰለፊ ኬክ ቤት ቢያዘጋልሽ።
ገባሽ አይደለ? እንደዛ እንደዛ ደውሎም ቦታ ማስያዝ ስንት ሄደሽ reservation ከምትሰለፊ ወይ ደግሞ ከቀሩ ምናልባት ቦታ ይኖራል ከምትባይ already reserve ተደርጎልሽ ምትሄጂ ብዙ ብዙ አሉ life ን የሚያቀሉ።
ፍቅር ተጨነቀች እቺ ድመት። ውይ።
ቁንጣ ነው።
እየተመላለሰች እኮ ነው መውረድ አቅቷት። እሺ።
እና life ን ብዙ ገንዘብ ያቀላል of course። ግን relationship የሆነ ሰው እስቲ ምንድን ነው ያላችሁ እስቲ አስረድኝ ስትባይ ገንዘብ ብቻ ከሆነ list out የምታደርጊው ጥሩ ላይ
You never liked him. It's okay. በቃ you never liked him.
በቃ።
ግን ራስሽን አትዋሺ።
አትዋሽ።
የምርም ደግሞ ከተመቸሽ well religion ማለት if ተሳስተን ተረድተን ነው ከሆነ እና you actually like him and religion is important እና religion ያን ያህል important ከሆነልሽ ደግሞ well, clearly it's never gonna work out, so በደንብ separate ማድረግ አለብሽ።
Just make it clear ግን mention ማድረግ የምፈልገው ነገር high school ድሮ አይደለም። 19 ዓመት ለሆነ ሰው high school ድሮ አይደለም።
It's a year ago.
ሌላ story። እቺ ልጅ by the way ማለት ነው personally DM ልካልኛለች ነው የምልሽ። እንዴ እኛ መቼ ነው ኧረ ዙር እየተጭበረበረ ነው ምናምን ከላኩ ስንት ጊዜ ምናምን እያለች ነው። Anyways, finally የአንቺ story ላይ ደርሰናል። ሀይሉዬን ማሂ peace ናችሁ? ሴት ነኝ፣ 19 ዓመቴ ነው። Profile አለሽ ማለት
We know ሴት እንደሆነ።
ይውዳውት ጾታዋን።
ስሟ አለ እኮ።
ወደ ገደለው ስንገባ የሆነ ችግር አለብኝ። በቃ ከሴትም ሆነ ከወንድ ጓደኞቼን በጣም እንቀራረባለን እና ግን የኔ ችግር ከሆነ ጊዜ በኋላ ይደብሩኛል። በቃ ዘግ ነው የሚያደርጉኝ። ምንም አድርገውኝ እኮ አይደለም። በቃ ዝም ብለው ይደብሩኛል። እና ቆይ ይሄ ምን የሚሉት በሽታ ነው?
ቲክቶክ ላይ ስሙን አታጩ።
በእርግጠኝነት by the way explanation ይኖረዋል። ግን ማለት ነው አይ እንትን ነው ይሄ charge ማድረግ የምትፈልጊበት time ላይ ስትደርሺ እኮ ሁሉም ነገር ያስጠላሻል። ምናልባት እዛ ላይ ሆና ሊሆን ይችላል።
ሁሌ ነው።
Just phase.
I don't think so.
እና ደግሞ ያን ያክል ደግሞ interesting ሰውም ገጥሞሽ ላይሆን ይችላል።
Not really. እንዴት የሁላ ሰው ህይወት 19 ዓመት ሙሉ አንቺ እንዴት አንድ ሰው ታጫለሽ?
እንዴ ታጫለሽ? ምን ጓደኛ የሌላቸው ስንት ሰዎች አሉ። ግቢ ሰው ምንም አያውቁ ዩኒቨርሲቲ ገጥሞሽ አያውቅም ምናምን ስራ ቦታ ላይ ጓደኛ የሌላቸው በቃ ቤተሰብ ብቻ ህይወታቸው የሆኑ ምናምን የማይቆይላቸው በነገርሽ ላይ ግን I'm sorry አቋረጥኩሽ።
Yeah, they're like
ሊረዝም ነው ይሄ ወሬ ግን ማለት ነው። So training እየወሰድን ነው እና training ኡ ላይ diagnose የ aggressive ምናምን አይደለም ግን ሌላ diagnose የምትደረጊበት አለ። እልክልሻለሁ፣ እስከ እኛ እድሜ ድረስ ይሰራል። So እነዛ ጥያቄዎች No, ኦቲዝም አይደለም። ለበቃ አንድ ሰው እድሜሽን like የ socialism እድሜሽ ምን ላይ ነው? Socialize የማድረግ እድሜሽ፣ receiving እድሜሽ፣ እንትን እድሜሽ ነው እና
How old are you?
ገና ነው diagnose አላደረኩም ነበር። አበባቱ forward አደርግልሻለሁ። So ባለቤት የትምህርት ቤታችን ባለቤት ማለት ነው diagnose ልጇ አንድ ልጅ አለቻት እና እኛው ጋር ነው የምትማረው እና የሆነ የሆነ ነገር ላይ በቃ ግራ ይገባታል እና ጓደኛ የቆየላትም ምናምን እቺ ልጅ ምንድን ነው ችግሯ ምናምን ትላለች። በቃ ሁሌ እንትና ምናምን ጓደኛ bestie ትልና ከሳምንት በኋላ ተጣልተናል ትላታለች ማለት ለምን ጓደኛ ማይቆይላት ምናምን ስትል ከዛ በይሄኛው በሳይኮሎጂ ብቻ የተረጋገጠ ነው እና ከ9 ወር ከ9 ዓመት እስከ 90 ዓመት ነው የሚሰራው ነው ከ3 ከ4 ዓመት እስከ 90 ዓመት መሰለኝ ጥያቄው ማለት ነው። ከዛ በቃ diagnose ላድርጋት ትልና ስታረጋት receiving እንትኗ የ20 ዓመት ነው። ልጅቷ ገና 14 ናት ምናምን የ20 ዓመት ነው። ይሄ social እንትን የማድረጓ ደግሞ የ7 ዓመት ነው እድሜዋ ማለት ነው። እዛ ነው ጓደኛ የሌላት በቃ ይሄ ባህሪ ላይ ህፃን ትሆንብሻለች። አንዳንድ ይሄ አቀባበል ላይ ደግሞ እንደ ትልቅ ሰው ትሆንባታለች። እና እኔ ልጆች ካለ እድሜያቸው አደጉ ምናምን እላቸዋለሁ። So explanation አለው apparently.
Oh, I probably know. And you some part of me is 19, some part of me is 90.
Diagnose አድርገሻል already ነው ወይስ you just you predict.
No, I'm just I am saying Probably, አዎ።
Estimate ያደረግሽ በቃ። እና ስሪና በጣም ይሄ young የሆነውን ነገርሽን ነው progress ማድረግ ያለብሽ እና በጣም ደግሞ ከእድሜሽ old የሆነውን ደግሞ ወደ young ማምጣት አለብሽ ነው። ከዛ በቃ እንትን green ውስጥ ትገቢያለሽ፣ ይሄ መሀል ላይ አሪፍ ትሆኛለሽ። እና ወደ አንቺ ስመለስ ይህንን ነገር diagnose ብታደረጊው አንዳንዴ ይሄ የሆነ አለ በቃ የሚጠየቅ ነገር So የመግባባት skill ሽ maybe ከእድሜሽ በታች ሊሆን ይችላል ወይ ደግሞ ከእድሜሽ በላይ ይሆንና በእድሜሽ ሁለት ልጅ ይሆንብሻል።
That's pretty cool. Everybody feels ህፃን።
በሆነ aspect ደግሞ በጣም old ይሆንብሻል። So it's nature። እቺ ጥያቄ ብታገኟት ኦንላይን ራሳችሁን ጠይቁ እና ይህን ጥያቄ ስሩና እድሜያችሁን እወቁ። ጤና ይስጥልን እንስቶችዬ፣ እንደምን አላችሁ? ሁለት እንትን ይዘን መጣን። ሰላም ልላችሁ አበባዬ። ሁለታችሁም ቆንጆ ናችሁ፣ የራሳችሁ ቀለም አላችሁ፣ ውብ አበቦች ብላል።
I swear ባላየው text ኡን I would think it's fake. It's not.
Real ነው ጌታ እንዴ ደስ ትላላችሁ። ወደ ኑሮዬ ስመለስ ወደ 20 ልገባ ያለው እንስት ስሆን የምሯን ነው።
Bruh, wait, let me tell you.
Currently
ትናንትና፣ ይቅርታ አቋረጥኩሽ። ትናንትና የሆነ የስራ የ content something ብቻ some explanations ተላከልኝ እና ሙሉ በአማርኛ ነው። ሙሉ በአማርኛ ስልሽ ይሄ አሉታዊ ተጽዕኖዎች ምናምን የሚል and I'm like አስነብብሻለሁ።
በኢየሱስ።
I was like, what? አልገባኝም እና በእንግሊዘኛ brief ኡን ይዤዋለሁ እና አንብቤ ተረድቼው I was like, okay, just in case ብዬ እያነበብኩት ነው ይሄና I was like, what are you አልገባኝም። ይሄ በቃ ትክክለኛ ቱባ አማርኛ እዚህ ልብሽ ይፈሳል ገና ምንድን ነው simplify, simplify.
አይደለም language ን እኮ ነው ያልተረዳሽው። እንዴት ነው simplify የሚያደርገው? በቃ በእንግሊዝኛ ሲልሽ ነው የሚገባው።
No, it's like But like አሉታዊ like አሉታዊ like you know what I mean, positive.
በእንግሊዝኛ ነው የገባሽ ያለው። እስቲ ይህንን አስረጅኝ እስቲ በቀላል አማርኛ። አሉታዊ ጥሩ ጎን።
በጥሩ ጎን yeah።
እሺ አይደለም አሉታዊ negative።
ጥሩና መጥፎ ግን Whatever, ጥሩና አያዎ whatever
አያዎ ዘይቤ ነው።
You get the point. Either way.
Local ዲያስፖራ ነሽ።
ገባሻ? ምንም ሆነ ምን ግን ቀለል አድርገን ነጥባችን የዜና እንትን ነው እና ኧረ በመድኃኒዓለም
ፓርላማ ቋንቋዎች።
ልቤ ፈሰሰ። It's like ሶስት paragraph anyway.
ልንገርሽ፣ ስልክ በአማርኛ setting ኡን በአማርኛ አድርገውት እናቶች ለመጠቀም ሞክረሽ setting ኡን አድርገው ምንድን ነው setting መቼ
እኔ አላውቅም። It's just something like what, where?
ምን ከዛ በእንግሊዝኛ ትገቢና ልክ በአረብኛ ምናምን ሆኖ እንደማይገባሽ በእንግሊዝኛ ገብተሻ የምታስተካክዪው ይህም በእንግሊዝኛ ያለ ስልክ
You just About scroll ታደርጊን about phone time language Date አይ ነው አይገባም።
About እያልሽ እንዴት? እና በጣም ያሳዝናል። አገራችን ወዴት እየሄደች ነው?
What?
ወዴት እንዴት እኛ ከኛ ቀጥሎ የመጣውን generation አስቢ።
I saw Yeah.
ምንድን ነው ተረድተው የሚሰሩት? ቻይና ሀገር እኮ ወደ አዳደጉ ሀገሮች ብንሄድ በቋንቋቸው ነው ያለው።
አንቺ ደግሞ
Politics። እሺ፣ ወደ ኑሮዬ ስመለስ ወደ 20 ልገባ ያለው እንስት ስሆን currently በሁለት ልብ ሆኛለሁ። Almost አንድ year ሊሆነን ከነበረ boyfriend ጋር ተለያየን። ነገር reason ኑ ብዙ ሲሆን the main reason is he's so egoist.
Egotistic.
Egoist ነው የሚለው።
I know, I'm just correcting her.
Thank you. Even for him the relationship is all about his happiness. Happiness ስል physically, emotionally, mentally dot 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 ብላ ቀጥለዋለች። He wanna get satisfaction by any means እና doesn't care ስለ እኔ። አንድ ላይ ከሆነ ጊዜ አንስቶ nothing እኔ ለማስደሰት ያደረገው የለም። ወፍ even for my birthday እንኳን just nothing። እና now stop the relationship since 3 months፣ 3 አመት 3 ወር ምናምን ብቻ ሆኗቸዋል ካቆሙት። እና የሚገርማችሁ I don't feel the loss. I don't know and I'm not sure if I'm really in love with him. ግን recently አግኝቼው I told him his fault and he said sorry. ግን እኔ ጋር ስሜቱን ማምጣት ከበደኝ። እሱ ግን እንደሚፈልገኝ እንደሚወደኝ all the time ይነግረኛል። I don't know what to do. By the way, he's 5 years older than me.
And last is አሃ እንስትስ okay። ሌላው ጀለስ ደግሞ በ social media ነው የማውቀው። He's so lovely። በዚህ time ነበረ
Who calls men lovely? How different.
I don't know. የተዋወቅኩት። I don't know how do I say it, but we're so much connected. He's my age. We're chatting for like 6 months and now we're about fall in love መሰለኝ አይደል? ይሄን emoji
Be together? I don't know.
ነገር ነገር ብላን የጨረሰችው ምን ልነግረን እየሞከረች እንደሆነ አልገባኝም።
I think ማለት 5 አመት ታላቅሽ ሆኖ emotional maturity ከሌለው ትንሽ ከባድ ነው። ማለት when is it gonna hit?
Yeah. ሌላ story. Hey y'all.
Y'all?
Y'all by the way ይሄን ቃል ማለት በጣም ነው የምቸገረው።
Yeah.
Y'all, what?
Yeah.
እኔ ሳላቀልጠው ሳልሞላፈጥ ማለት የምችለው ቃል አይደለም።
Y'all አዎ እንዴ ታዲያ of course y'all ልትይ ነው ታዲያ።
Hey you all, how is you? So okay, new corporate job ኤን ጀመርኩኝ። አለቃዬ ጋር crush አለብኝ።
Yes, of course, ግዴታ ነው።
He isn't ያን ያህል good looking የሚባል ሰው ግን
He's ugly hot. He's ugly hot.
Charm አለው። He's love, he's respected and adored by all አለች። He's my immediate boss, so he makes me laugh so hard, like በጣም. Knowing he will be there is an extra push to go to work. Things ነገሩ ምንድን ነው? I don't know ያግባ አያግባ ግን አላቅም። ቀለበት የለውም ግን office ውስጥ እንዳገባ ይወራል፣ ልጅም እንዳለው። So የመጀመሪያው ጥያቄ ምን ታስባላችሁ ስለ office romance? ሁለተኛው ማግባት አለማግባቱን እንዴት ማወቅ እችላለሁኝ? Social media ምንም የለውም። So በምን መልኩ ማወቅ እችላለሁ? Thank you, my loves ብላለች። እንደዚህ ጥምጥን ያለ story ልክ እንትን ያውጣ።
በጣም።
እሺ።
Anyway.
አብሮ screenshot ተልኮ ነው።
I know. ማለት የ office romance እኛ we are against it. ማለት በቃ especially ደግሞ አንቺ you just ገና ስራሽን እየጀመርሽ ነው፣ so it's በጣም risky። ግን ለማጣራት ካልሽ ግን ምን ባለቤትህ እንደዚህ ምናምን ብለሽ ወሬ መክተት ነው። የምን ባለቤት? I thought you were married. ሰዎች እንዳገባህ ነበር የሚያወሩት። አላውቅም፣ እኔ አዲስ አይደለሁ። I don't I assumed ምናምን ብለሽ oh, sorry.
ቀደልሽው።
በቃ ነው find out ማድረግ። ግን የ office ኡ romance ይብራብሽ። Keep crushing, keep laughing.
Crushing. በነገሮች ላይ it's motivation to go to work እኮ እንዳልሽው ነው።
It's Motivation ስራሽን on time ለመሄድ፣ ስራ on time deliver ለማድረግ፣ To look good always, to take care of yourself, appearance ሽን like በቃ አሪፍ ሆነሽ ለመሄድ።
Fun ያደርገዋልም።
እንዲህ እንዲህ ብትይ ይገባኝ ነበር እንዲህ።
አይ በጣም የሚገርም ነገር ስለተናገርሽ እንዲህ በቂ ነው ብዬ አላሰብኩም። ለዛ ነው።
Anyway ግን it's a good motivator. Crush ወሳኝ ነገር ነው። Makes your life
Yes, እውነት በጣም fun ነው። በቃ እንዴ ተይው፣ crush እኮ በጣም positive ነገር። አንቺ gossip ራሱ ሲኖር የ work gossip እንዴት ነው የምትቀጣጠዩ? ደስ ይላል፣ ደስ ይላል። በቃ ስራ ቦታ የሆነ ድራማ ካለ ደስ ይላል።
በጣም። በጣም።
Fun ያደርገዋል። እሺ በጣም።
እውነት እውነት።
ሀይልዬ ማሂ እንዴት ናችሁ?
እና ቲክቶክ ላይ ድራማ ሲኖር እንዴት ነው?
እ?
ቲክቶክ ላይ ድራማ ሲኖር it's so fun and like thank God it's because we're never part of it, but like
ደግሞ ደስ ይላል ግን ማለት ነው። በጣም የሚያስቀኝ አንቺ ነገር you don't say anything. የሆነ ሰው የሆነ story ትልኪልኝና you expect እኔ የሆነ ነገር እስክል ማለት ነው። አይደል slide you wait, patience ሳልክ you wait እንደው ነገር አይደል ከሰት ቀጣል።
Again. Anyway, yeah,
This is what we call karma, by the way. We call this karma.
It's not karma. ባለፈው ይዤሽ እኔ ምናምን ያልኩሽ።
እኔም እኮ ይዤሻለሁ ግን ስቀሽብኛል፣ እስቅብሻለሁ። ይቀጥላል።
Anyway, yeah.
እንቀጥል አሁን። ልዬን ማሂ እንዴት ናችሁ? በመጀመሪያ we're big fan, we know, we love you guys so much, especially ልዩ። እሺ ጥሩ የሚያነብላችሁን ፈልጉ። ሌላ story እናንብባ።
አምጪ ነው ያነብላቸዋለሁ። Gimme.
And your friendship is so inspirational.
Why do you say it like that?
ቃሉ እኔ እንጃ አላውቅም። ያ አንዳንዴ እኮ አፍሽ አይከዳሽም ምላስሽ።
Simple ቃላቶች እኮ እንትን ይሆንሻል። እና today's the day እና let's come to our story። የተዋወቅነው ሰባተኛ ክፍል እያለን ነበረ። ሁለታችንም ደግሞ አንዋደድም። እሷም እኔም፣ እኔም እሷን አልወዳትም፣ አትወደኝም ነበር መጀመሪያ አካባቢ።
That's fine.
ከዛ it's always እንዲህ የሚጀመር friendship by the way በጣም ጸድ የሚሆነው መጀመሪያ አካባቢ። ከዛ grade 8 ስንገባ በጣም close ሆንን። በቃ ከዛ ጀምሮ we're still best friends እና we're grade 12። ችግሩ ምንድን ነው? እኔ 11ኛ ላይ ቀየርኩ ትምህርት ቤት እና የሁለታችንም family strict ናቸው። ለዛ እኔ ድሮ ባይሆን እንደ ድሮ ባይሆንም አልፎ አልፎ ነበር የምንገናኘው። እና I said አሁን 12 ልንገባ ነው this year። We love our friendship በጣም በጣም፣ ግን በቃ ሁለታችንም ስናስበው መራራቃችን friendship ኣችንን affect እያረገው ነው። እና አሁን ላይ እንዲህ ከሆነ ዩኒቨርሲቲ ስንገባስ የሚለው በጣም አሳሰበን። እና like እስቲ ምክር ስጡን ከራሳችሁን friendship ተነስታችሁ። We made it, yeah. Are you blushing or giving attitude?
No, it's like You don't give me physical contact. That's new. No, I'm serious. I hug you. You don't hug me.
እሺ ነይ hug me, we made it.
No, you hug me.
እኔ ባለትዳር ነኝ ልዩ ወርቅ። We made it, you will be fine.
ልትጎርሪ ነው? ምክር ልትሰጪ ነው?
ለማረጋገጥ ደግሞ ያው next episode ላይ መገናኘት ይቻላል።
No, let me tell you something. አሁን እኔና እሷ እኔ ከቤት መውጣት አይፈቀድልኝ ነበር። Her mom ያን ያህል strict አልነበረችም ድሮ። So that made it easier, like እኔ ወጥቼ እሷ ቤት ማደር እንዲፈቀድልኝ የእሷ እናት እኔን እሷ መታ እንድታድር ስለምትፈቅድላት። ግን what helped was ትምህርት ቤታችን ዩኒቨርሲቲም ስንለያይ ቤታችን was like ክረምት እንኳ ስንገናኝ it's 5 ደቂቃ away our home. So ያ የሆነ ያክል step ቀለል ያደርገዋል። ግን how did we make it like
አይደለም።
እንዴት ነው ዩኒቨርሲቲ ማለት was like
Understanding ነው በነገሮች ላይ በቃ friendship ላይ ማለት ነው። እንዴ እሷ እንዲህ ብሎ በቃ ትዝብት የለም። በቃ friendship ላይ አሁን ለምሳሌ what I like about you ምንም በቃ አሁን ለምሳሌ እኔ ባልደውል ምናምን ምናምን ትናዳለች እኮ፣ ግን ጠፍታ ቀርታ አትቀርም። እንዴት ነው እንዴት gap ኣችን እናጥብብ ከሆነ የሁለታችሁም ጎል ማለት ነው you'll make it። ማለት ይሄ ታዝቦ እንዴ እሷ ካልደወለች ማለት ደውል ምናምን አይነት ነገር ውስጥ ከገባሽ ጓደኝነት አይቀጥልም። በቃ።
እንደውም እኔ መደወል አቆማለሁ። አያችኋ የሚደርስብኝ በደል።
እየቀለደች ነው። እሺ by the way እሷ ሰምተሽ ጓደኝነት እንዳታጠፊ።
Not really.
ግን እያልኩ ያለሁት friendship ላይ መተሳሰብና መረዳዳት ግድ ነው። በቃ አንዱ በጣም እንትን ካላለው አንዱ ከመስመር ወጥቶ ነገሮችን ቢያስተካክል ከዛ next time ደግሞ ያ ሰው ደግሞ ከመስመር ወጥቶ ለዛ ሰው ነገሮችን ያስተካክላል። ጓደኝነት እንደዛ ተደፋፍንሽ ነው የምትመጪው። እና እኔ ስንቴ እኔና አንቺ ተኝተሽብኝ እኮ ተቀልሽ እያወራን ዛሬ ትዝ አይልሽም? የ5 ሰዓት ላይ ፓኬጅ እንምላ ተባብለን በ5 ብር በ4 ብር ከምናምን 60 ደቂቃ እንሞላና አይደለ? ከዛ ደውዬልሽ እያዳፋሽ ሰምተሽ ደውዬ ነው የምጨርሰው። እንቅልፍ ስራ no, we don't care፣ ወሬው ማለቅ አለበት።
እንዴ ያው there's times like ከትምህርት ቤት መጥተሽ ያው ብር የለሽም፣ ቂጣችን እስኪቀዘቅዝ ድረስ ድንጋይ ላይ መሬት ላይ ተቀምጠን የምናወራው እና our families ይላካል ሰው እዋቸው ተብሎ እና ይሄ ዱርዬ ያለበት መስመር ላይ መሬት ላይ ድንጋይ ላይ ተቀምጠን ነው የምናወራው።
ብለን የት ሄዱ?
እና የሰከረ ሰው ይመጣና mood ይይዝብናል። የሰከረ ሰው መጥቶ ያዝገናል። My goodness, በቃ it's just ግን I guess አሁን ሰፈር ቅርብ መሆን it's so important.
እንዴ በጣም ብዙ ነገር ያቀላል።
አዎ።
ምንም ብዙ ነገርን ያቀላል። ግን እንዳልሽው በቃ አንቺ friendship ኣቸው በጣም በቃ እንትን የሚል ከሆነ ግቢ መለያየት it's fine, just know በቃ አይመቻችሁም፣ ላይመች ይችላል። ካልተመቸ አትቀየሚ። በቃ አሁን የራስሽን ሰው አትቀየሚ። ካልተመቸው ያ ሰው አለመቀየም። በቃ እንደዚህ አይነት ነገር እስከገባ ችግር የለውም። ስንቴ እንደዋወላለን ዛሬ ወሬ አለ ምናምን ብዬሽ እኮ ስንቴ በቃ ግን ባትደውልልኝ I know በጣም important ቢሆን she would say something።
ይቀራል። It's not that deep.
ያን ልብ ላይ ከተቀመጥሽ እሷም እንደዛ ልብ ላይ ከተቀመጠች በቃ የዛን ሰው ቦታ ማንም አይነካም። በቃ እንትን ብትይም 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 ስንገናኝ እኮ ከቆመበት ነው የሚቀጥለው። Remember እንዲሁም መቀሌ ሁሌ ቀድሞ ነው የሚጠራው ወይ የሆነ ነገር አንገጣጠማ 3 days ምናምን እኮ ነው between ያለው። ግን በቃ she finds a way ወይ late ሆና የምትሄድበት እዛ ወይኔ ቀድሜ የመጣበት እናስተካክልና 3 days ም ቢሆን
እና inseparable.
ምንድነው እንዴት ነው አጣበ ምናምን ነበር እኛ የምንገናኘው። እና 4 ዓመት እንግዲህ መቀሌ ማለት በምንም ደረስ ተብሎ የሚመጣበት ነገር አለም። እኔም ጅማ ነኝ፣ መንገዱ የሚሰራ ነው ምናምን የማይሆን ነገር ነው። ግን በቃ ይሆናል የሆነ በት መቀጠል ከቻሉ በቃ that's when you know you have a real thing በቃ እንጂ።
That's what matters. And then if ሄዳችሁ ሄዳችሁ ስትገናኙ, if it's like ደህና ነሽ አለ ጠፋሽ ምን አዲስ ነገር አለ ምናምን ከሆንሽ it's just
Wow.
Yeah.
የሆነ ሰዓት ላይ ይቆማል። በቃ ተራርቃቸዋል ማለት ነው። በቃ awkward
And like ጥሩ ነው እኮ life ን ነው ከአሁኑ የምትለማመዱት because at the end of the day አሁን high school ላይም አንድ ላይ ብትሆኑ ዩኒቨርሲቲም አንድ ላይ ብትሆኑ life የሆነ ሲመጣ when shit gets real መለያየታችሁ አይቀርም። So
So you'll be Fine.
it's fine.
አዎ። እና የዛሬው ቪዲዮአችን እዚህ ጋር ያልቃል።
ወደ wait, next week ሮብ ስን post it's our anniversary, right? So በ friendship ጨርሰን በ friendship ነው የምንከፍተው ያኛውን episode.
Like, share, subscribe ማድረግ እንዳትረሱ። ቪዲዮአችን እዚህ ጋር ነው የሚያልቀው። እንገናኛለን። እግዚአብሔር በቃ ችግር የለውም።
We will, we will እውነት።